ምነው ወዳጄ ምነው ምነው ወዳጄ ምነው ብርቱካን በልቼ ሎሚ ሎሚ አገሳኝ፣ ብርቱካን በልቼ ሎሚ ሎሚ አገሳኝ ብርቱካኔ አንቺ እንደምን አለሽ እኔስ ልቤ ነሳኝ።
የታወቁ የፈረንጅ ተዋናዮች፣ ዘፋኞች ማኔጀሮቻቸው ገና ወደ መድረክ ሲመጡ ስማቸው ለአድማጭ ወይም ለተመልካች፣ ለአድናቂ፣ ለጋዜጠኛም እንዲመች ብለው ቶሎ የሚያዝ ስም እያሉ የዳቦ ስም ያወጡላቸዋል። 50 Cent የሚባለው ከርቲስ ጃክሰን መሰለኝ ስሙ። ፐፍ ዳዲ ሲን ጆን ይባላል። ወዴት እንደሚሄድ ገባ አልገባም?
ወደ ማዲንጎ ልትመጪ ነው። በደንብ እየገባኝ።
የአንተ እናትና አባት ያወጡልህ ስም ተግነው ነበረ። ማዲንጎ ያለህ ማን ነው?
አዎ እንግዲህ ምን አለ መሰለሽ፣ ያደጉት ጦር ቤት ነው። እናትና አባቴ ተገኔ ነው የሚሉኝ፣ ግን በሰው ዘንድ በቃ ተግነው ወደሚለው ሄደ፣ ወደ ትምህርት ቤት ወደ ምንም ሲሄድ ማለት ነው። አባቴ ተገኔ ነው የኔ ጠበቃ እንደማለት ነው አባቴ ሲያነሳኝ። እና ማዲንጎ የሚለው ስም ያው ጦር ቤት በነበርኩበት ጊዜ ነው። የሙዚቃ እንደዚህ ወታደር ቤት ነው ያደግኩት። በአጋጣሚ እዛ ጦር ቤት ውስጥ የወጣልኝ ስም ነው። እናት አባቴ ያሰቡት ሳይሆን ኮር አራት የሜካኒክስ ክፍለ ጦር የሙዚቃ ቡድን ጀነራል ባሲዮን ንጋቱ በዛ በምሰራበት ወቅት የወጣልኝ ልዩ ስም ነው ማዲንጎ።
603ኛው ኮር ጀነራል ባሲዮን ንጋቱ። ልዩ ስም።
በቃ ያው እስከ ዛሬ አብሮኝ የሚኖር ይሄ ነው እንጂ የኔ እናትና አባት ያው የነ 50 Cent፣ አዎ፣ የነ 50 Cent እናትና አባት አይነት ጸባይ የላቸው።
ተገኔ። የተወለድከው ደብረ ታቦር ነው።
አዎ፣ አዘዞ ተወልጄ የ3 ወር ልጅ ሆኜ ደብረ ታቦር ሄጄ ያደግኩት። ያው ተወልጄ ያደግኩት ደብረ ታቦር ነው የሚሆነው። ያው አዘዞ ልክ አባቴ እዛ ወታደር ነበረ። የ2 ወር ልጅ ምናምን እያለው ገና ነው እናቴ ይዛኝ ሄደችው።
ጎንደር መቼም የዘፈን ሀገር ነው፣ የሙዚቃ ሀገር ነው።
በደንብ።
እና አይገርምም ማለት ነው እንዲህ ያለ ጥሩ ተሰጥኦ ቢኖር።
አይገርምም።
ቤተሰቦች የቤተ ክህነት ሰዎች ናቸው። እንዲያውም ለጽላት መሸከም የሚታጩ፣ አንተን ወደ ክህነት የሳበህ አልነበረም? ስለ ቤተሰቦች ንገረኝ እስቲ።
አዎ።
አባቴ ወታደር አልከኝ።
አዎ፣ በደንብ ማን እንደነገረሽ አላውቅም። ብዙ ነገሩን ይዘሸዋል። አባቴ በእርግጥ እንዳለ ዘሮቼ በሙሉ የኔ family ዎች አሁን እንዳልሽው የቤተ ክህነት ሰዎች ናቸው። የአባቴ ታላቅ ወንድም ቄስ ፈንታ መንግስቱ ይባላል። እስካሁን ድረስ የደብረ ታቦር ኢየሱስን ጽላት ተሸካሚ ነው። ወደ 40 ዓመት ሊሆነው ነው እንግዲህ ይህን ጽላት ተሸክሞ የሚኖረው ማለት ነው፣ ይዞ የሚኖረው። አባቴም ደግሞ ቄስ ነበር። ከዛ በኋላ ወደ military ቤት በመግባት ነው ቅስናውን ትቶ ወደ ውትድርናው ዓለም የገባው። እኔም በልጅነቴ ከአባቴ ጋር ሁልጊዜ ቤተ ክርስቲያን አልቀርም። ትዝ ይለኛል የ9 የ8 ዓመት ልጆች ሆኜ ፍልሰታን ጾም በጣም ሄጄ እስከ 9 ቆይቼ ከእናቴ ጋር መጥቼ ከአባቴ ጋር የምውልበት ነገር ነበር እና በዛ ውስጥ ታንጬ ነው ያደግኩት እና በደንብ ስቦኛል።
ዜማ በደንብ የምታውቀው መሰረትህ ከዛ ስለሆነ ነው።
ከዛ የመጣ ነው እና አባቴ ደግሞ በጣም ይገርምሻል። አሁን እኔ ያልኩሽን እንደዚህ የቤተ ክህነት ነገሮችን ዜማዎች፣ የያሬድን ዜማዎች አባቴ በጣም ይችላል። በጣም ከሚገርመው በላይ ነው የሚላቸው እሱ ሲላቸው እና ብዙውን ነገር እንደውም ከሱ ነው የሰማሁት እኔ።
መጀመሪያ እንግዲህ በዚህ በወታደሩ ክፍል በሙዚቀኝነት በዘፋኝነት አይደለም እንደ የገባኸው ነው ወይንስ?
በትክክል።
ውትድርና አይደለም መቼም በ9 ዓመት።
ወይ አይደለም። በአጋጣሚ እኔ ልጅ ሆኜ ትንሽ ፈጠን ያልኩ ልጅ ነኝ እና እንደዚህ አይነት ደረጃ ድሮ እነ አረጋኸኝን፣ እነ ጸጋዬ እሸቱ፣ እነ ነዋይን የተለያዩ ዘፋኞችን ቤቴ ውስጥ ሆኜ በምሰማበት ሰዓት የኔም እኔ ለወደፊት እንደዚህ ነገር ይኖረኝ ይሆን የሚል ከልጅነት ሁሌም የሚያስጨንቀኝ ነገር ነበረ ይሄ ነገር። እና በአንድ ወቅት ከደብረ ታቦር ተነስቼ አሁንም አዘዞት ሲሄድ የ603ኛ ኮር ስር ያለ አራት የሜካኒክስ ክፍለ ጦር የሙዚቃ ቡድን training ያደርጋል። ሰባተኛ ክፍለ ጦር የሚባል ካምፕ ውስጥ training ሲያደርግ ገባሁኝና ምንም አላቅም። እኔ ዘፈን እችላለሁ እኮ ዘፈን አዘፍኑኝ የሚል ነገር ነው። ከዛ እስኪ እንሞክረው፣ ለምን እንዲህ አይነት ነገር አለ እዛ፣ እስቲ ጎበዝ እኮ ሊሆን ይችላል፣ ከፈለጉም ሊስቁ ካለዛም ደግሞ እስቲ ተብሎ ሲታይ ገብቼ ትዝ ይለኛል የኤፍሬም ታምሩን ዘፈን ነበር የዘፈንኩላቸው።
የትኛውን ዘፈን?
እናት ላክ ልቤ ልላክህ ልስደድ ልቤ የሚለው ዘፈን።
ስወረራቤ እንደምነሺ እንደምነሺ። ይህን ስዘፍን በቃ እንዳለ ውጭ ለእረፍት የነበረው ሙዚቀኞች ገቡ። የፖለቲካ መምሪያ ኃላፊው ተጠርተው መጡ። ለክፍለ ጦራችን የሚያስፈልግ ሕፃን ልጅ ምናምን መጣ ተባለ። ወዲያው ነው የተቀበሉኝ። ከዛን ጊዜ ጀምሮ ነው እንግዲህ ነገሮች እንደዚህ የሆኑ እና አልተቃወሙኝም በታሪክ በዛን ጊዜ።
ቤተሰቦች አልተቃወሙህም?
እንዲያውም እኔ አንዴ ደግሞ እንዲሁ ፍቅር አዲስ ደብረ ታቦር እሷና አዱኛ ቦጋለ ምናምን ሆነው የ603ኛ ኮር የሙዚቃ ቡድን መጥቶ እኔ ልጅ ሆኜ ለፍቅር አዲስና ለአዱኛ ቦጋለ ዘፍኜላቸው መጀመሪያ አንድ ብር የሸለመኝ አዱኛ ቦጋለ የሚባለው ከእሷ ጋር የዘፍን የነበረ ልጅ ነው። እና በጣም ነው የምወደው የፍቅር አዲስን ድምፅ፣ በጣም ነው ማደንቀው። በጣም ትልቅ ጉሮሮ ያላት ልጅ ነች። እና እነሱን ከዛን ጊዜ ያኔ ግን ከስንት ከዓመት በኋላ ደግሞ እንደገና ካምፑስ ተገናኘን። እኔ ደብረ ታቦር ሆኜ እነሱ የሙዚቃ ጦር ውስጥ የሙዚቃ አባል ሆነው መጥተው ለደብረ ታቦር ሕዝብ ሲያሳዩ፣ እኔ ደግሞ ታዳጊ ሕፃናት ሆኜ ገብቼ ለእነሱ ዘፍኜላቸው ከ2 ዓመት ምናምን በኋላ ደግሞ አንድ ካምፑስ ተገናኘን።
አንድ ላይ መዝፈን ጀመራችሁ።
አንድ ላይ መዝፈን ጀመርና አዎ ጦሩ ሲበተን እዚህ ተበተነ።
ጦሩ ሲበተን ያም የሙዚቃ ቡድን ተበተነ።
ሁሉም ወደ አዲስ አበባ የሚመጣውም ሲመጣ እኔ ደግሞ እቺ ሙዚቃ አትለቀኝም። ባህር ዳር ደግሞ ክለብ ጀመርኩ ማለት ነው።
አዎ፣ በደሞዝ ከመተዳደር ጦር ውስጥ ደሞዝ አለ፣ ለኑሮ አታስብም።
አዎ
ከዛ ወጥተህ እንግዲህ ያ ሲበተን ገና በልጅነትህ ነው ማለት ነው ስለ ኑሮ በዚህ ሙያ ስለ መግፋት ማሰብ የጀመርከውና ባህር ዳር night club ውስጥ የገባኸው በዛን ጊዜ ነው።
ልክ።
የሚቻል ነገር ነበረ? ቻልከው?
አዎ እንግዲህ 10 ሳንቲም በማወቂያ ሰዓት እኔ ከ100 ብር በላይ ያሉ ገንዘቦችን አውቅ ነበር። ይሄኔ የፈጠረልኝ ደግሞ የስራው ሁኔታ ነው። የሚገርምሽ ነገር ጦር ቤት እንደገባሁኝ በጣም ወደዱኝና እናትና አባቴ በነበረው የግርግር ሰዓት ከደብረ ታቦር ተነስተው ባህር ዳር መጥተው ነበረ። ያው የደብረ ታቦርም already የመንግስት ለውጥ ተደርገዋል ምናምን። ስለዚህ የ120 ብር ደሞዝተኛ ነበርኩኝ በዛን እድሜ።
ገና በ10 በ12 እንግዲህ ማለት ነው።
አዎ ልክ ነሽ። 82 ከሆነ 12 ዓመቴ፣ አሁን ወደ 30 ዓመቴ እየሄድኩኝ ነው።
በ12 ዓመት
እና እናትና አባቴ ባህር ዳር መጥተው ሲኖሩ እኔ ሄጄ መጀመሪያ ቀጥታ ጀነራሏ ሲሆኑን ገብቼ ነው ደሞዝ ይገባኛል ብዬ የጠየቅኩት። ፈጣን ነኝ እንደዚህ ትንሽ ድፍረቱም አለ እና የ120 ብር ደሞዝ ተፈቅዶልኝ ነው ለቤተሰቦች ረዳ ነበር። ልክ ጦሩም ሲበተን ገንዘብም ለምጃለሁ ቅድም እንደነገርኩሽ። ከዛ በኋላ አሁንም specially የሙያው ነገር በጣም ያጓጓኛል። ለዚህ ነው ባህር ዳር ሄጄ ክለብ የሰራሁት። እዛም ሄጄ በጥሩ ደሞዝ ማግኘት ጀመርኩ እንደገና ባህር ዳር። ባህር ዳር ግን ትንሽ የሚያሳዝነው ከ120 ወደ 30 ብር ወረደና ትንሽ ደሞዝ
ደሞዙ ሰው መርዳትም አይቻልም።
አይቻልም፣ ለራሴ ነው። እሷም አደገች። ግን ከዛ በኋላ ደግሞ መልሳ ደግሞ ወደ 150 አደገች እዛው ባህር ዳር እያለሁ ማለት ነው። እና ተቋቁሜዋለሁ።
ማዲንጎ ክራሩ እዚህ ተቀምጦ ታመነን የሚመስል ሰው እዚህ አጠገባችን አስቀምጠን ማዲንጎን የመሰለ ድምፀ መልካም እዚህ አጠገብሽ ቁጭ አድርገሽ ወሬ ያበዛሽ ይሉኛል አድማጮቻችን። ምን ትጫወትላቸዋለህ?
እንግዲህ በደስታ እንግዲህ አንቺ ጠይቀሽን ህዝባችንን ደግሞ ሊሰማን ምንም አናረገው ነገር አለ። ስለዚህ ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን ብቻዬን ስሆን ብቻዬን ስሆን። ባለፍሽበት ላላልፍ ለሰው ተናግሬ ባለፍሽበት ላላልፍ ለሰው ተናግሬ እከተልሽ ጀመር ፍቅርሽ ገብቶ በግሬ፣ አይ እከተልሽ ጀመር ፍቅርሽ ገብቶ በግሬ። ምንኛ ባጠረን እድሜው የፍቅር፣ ምንኛ ባጠረን እድሜው የፍቅር፣ መዝገበ ቃላቱ ትዝታ ባይኖር፣ አይ መዝገበ ቃላቱ ትዝታ ባይኖር፣ አይወደኝም ያልሽው የጠላሁሽ የታል? አይወደኝም ያልሽው የጠላሁሽ የታል? ያለኝ አንድ አንጀት ነው ተኝተሽበታል። አይ ያለኝ አንድ አንጀት ነው ተኝተሽበታል። ያው ትዝታ ሲነሳ እንግዲህ መሐሙድም አለ ብዬ ነው እንግዲህ በራሴ ድምፅ ወደ የእሱን melody የተጫወትኩት።
አዎ እሱንም በነገራችን ላይ ማዲንጎ አፈፍ ብሎ ተነስቶ እንደዚህ ጥሩ ድምፅ አውጥቶ መዝፈን ይችላል ከሚባሉት የሀገራችን ዘፋኞች አንዱ አንተ ነህ።
አመሰግናለሁ።
በሙዚቃ ውስጥ ችሎታዬ ተሰጥኦዬ ምንድን ነው ትላለህ አንተ?
እንግዲህ እኔ ያው ትልቁ ተሰጥኦዬ ብዬ የማምነው ዘፈንን የመከታተል ነው። በቃ የማድመጥ ማለት አዎ በቃ አዎ ስለምወደው ዘፈንን ማድመጥ ራሱ ትልቅ ችሎታ ነው።
ጆሮ አለህ፣ ለዘፈን ጆሮ አለህ።
Even ዘፈን ዜማ ደራሲ እንኳን የሚለውን ነገር ሰምቶ መዝፈን። አሁን የማወጣቸው አልበሞች ላይ አንድ ወደ አራት ዘፈን ታመነ መኮንን ሰጥቶኛል እና ቆንጆ ዘፈኖች ነው የሰጠኝ እና እሱ የሚላቸውን ነገሮች አዳምጬ እንደሱ ለማለት ራሱ ይሄ ማዳመጥ ራሱ አንድ ትልቅ ችሎታ ነው። ተሰጥኦ ማለት ለእኔ ብድግ ብሎ መዝፈን ብዙ ነገር ሊያመልጥሽ ይችላል። በአንቺ ድምፅ የማይገለጽ በደራሲዎች ሊገለጽ ይችላል እና ለእኔ ትልቅ ተሰጥኦ የምለው ድሮ እንዲያውም አሁን ነው እንጂ እኔ ድሮ ዘፈን በማጠና ሰዓት፣ ክለብ በምሰራ ሰዓት በቅርብ የሚያውቁ ጓደኞቼ ያውቃሉ። በወረቀት ጽፌ አላውቅም። የዘፈን ግጥም እሰማለሁ።
አዎ
ሙዚቃ ቤት በር ላይ ሄጄ ቁጭ እልና ሙሉውን እሰማዋለሁ። በቃ ሄጄ መዝፈን ዜማና ግጥም እንደዚህ ነበር የማደርገው ድሮ። አሁንም ዜማም ሳዳምጥ እንዲያውም ደራሲዎች ብዙ ጊዜ ደስ ይላቸዋል። ቶሎ ዜማ የመያዝ ነገር አለህ የሚሉት ነገር ነው። የበለጠ ማዳመጡ ዜማ ከመያዙ ጋር እያዳመጡ እነሱ የሚሉትን ነገር መስራት ለውጤት ደግሞ ያበቃል። ተሰጥኦዬ ብዬ የማየው እኔ ማዳመጤን ነው።
ወደ አዲስ አበባ መጣ።
መጣሁ መጣሁ።
የመጣኸው ከንጋቱ ዱባለ ጋር ነው የሚል ነገር ሰምቻለሁ።
አዎ
የመጀመሪያ ስራ ከእርጎዬዎች ጋር ነበረ።
አዎ በሚገባ አዎ።
እስቲ ስለሱ ንገረኝ።
እንግዲህ ቅድም እንደነገርኩሽ ባህር ዳር night club ውስጥ በምሰራበት ጊዜ ደረሰ።
ደሞዝ 150 ብር ደርሶ ነበር።
አዎ ከ30
አዲስ አበባ ሲመጣ መቼም አዲስ አበባ ከፍ ብሏል።
ከ30 ወደ 150 ደርሷል። እና ንጋቱ ዱባለ እና ብርቱካን የሽመቤት እና ኢየሩሳሌም በመጡ ሰዓት እኔ ክለብ ውስጥ ሰራ ነበርና የሽመቤትን ድምፅ በጣም ነው የምወደው። የመጀመሪያ አልበሟን ከወንድሟ ጋር ያወጣችው እና የሽመቤት ስትዘፍን እኔ ያን ቀን ስራ ቀረሁኝና እነሱን ለማየት በጣም ነበር የምወደውና እሷ ስትዘፍን ልሸልማት መድረክ ላይ ስወጣ ህዝቡ ያቀኛል። ያኔ በጦሩ ኪነት ያቀኛል። እዛ ከተማ ውስጥም ስዘፍን ማታ የሚመጣው ሰው ነው እንግዲህ አዳራሽ ውስጥም የሚገባው። ማዲንጎ ማዲንጎ ይዝፈን የሚል ነገር መጣ። እዛ እዛው ላይ ቆሜ የመሐሙድ ትዝ ትዝ እያለኝ ምናምን ስዘፍን ንጋቱ ዘፍኝ እንደጨረስኩ በቃ ሽልማት አለ ምን አለ ወደ ጓሮ ስገባ ንጋቱ በጣም ጎበዝ ልጅ ነህ፣ ነፍሱን ይማርና በጣም የምወደው ልጅ ነው ንጋቱ ዱባለ አሁን በሕይወት የለም። ጎበዝ ልጅ ነህና እኛ እኮ አዲስ አበባ እንደዚህ የምሽት ክበብ አለን ለምን አትመጣም ሲለኝ ደስ ይለኛል። ማንም ሰው መቼም የክፍለ ሀገር ልጅ ሁሌ መጨረሻው አዲስ አበባ ነች። አዲስ አበባ
አዲስ አበባ ስትመጣ ደግሞ ዋሽንግተን ዲሲ ይሆናል። ለማንኛውም ግን መጀመሪያ አዲስ አበባ ነው፣ አዲስ የለም።
አዎ፣ ግን በአሁኑ አዲስ አበባን የሚያክል የለም። አዲስ አበባ በጣም በቃ የመጨረሻ የህልምሽ ጫፍ ነች እና በጣም ነው የምወደው ሀገር ነው። ዛሬ ለዚህ ከበቁኝ ሀገሮች ባለውለታዬ የምለው ሀገር ነው። ከዛ ንጋቱ ና አለኝ፣ ትዝ ይለኛል 100 ብር ሰጠኝ ለትራንስፖርት ብሎ። በዛች 100 ብር ዛሬ ነገ አላልኩም፣ ቻውም አላልኩም። በቃ ብድግ ብዬ አዲስ አበባ መጣሁ።
ብድግ ብለህ መጣ ወደዚህ።
እርጎዬዎች ሆቴል ጉዝጓዝ ነበር ያገኘኋቸው። በቃ በደንብ ተቀበሉኝ። ወደ 6 ወር የሚሆን እንደሰራው ነው። ከዛ በኋላ ኒያላ ሆቴል የሚባል እንደዚሁ ከኛ ከእርጎዬዎች ስራ እንዳለቀ ወደ ልደታ ኒያላ ሆቴል ሄጄ ደግሞ jam የሚባል ነገር አለ ሳደርግ ደግሞ ያ ሙሉ ባንድ ነው። የዛም ባንዶች ባለቤቱ ወደዱኝ። ደግሞ እዛው ገባሁ።
ወደ ባንድ ነው የሄድከው?
ወደ ባንድ ቀጥታ እነሱ ጋር በአንድ keyboard ነበር የምሰራው። ቀጥታ ኒያላ ሄጄ የተፈራ ነጋሽ ደህና ልበልሽ የሚለው ዘፈን 85 ዓመተ ምህረት እሱ ወጥቶ ነበር። እሱን ስዘፍን ባለቤቱ ወደደኝ። ከጦሩ ቤት እንደገና ሌላ ባንድ አገኘው ማለት ነው። እንደዚህ እንደዚህ እያለ ወደ ባንድ ሄድኩ።
እና እዛ ነው ብዙ ጊዜ የቆየው።
አዎ።
በኋላ ወደ ከላፎንቴኖች ጋር መስራት ጀመርክ።
አዎ፣ እሱ ታሪኩ ብዙ ነው። ከላፎንቴኖች ጋር ኒያላ ሆቴል እያለሁኝ ሮብ ዕለት ሮብ ሮብ ነበር የምናርፈው። ላፎንቴኖች ጸጋቸው፣ ታደለ ብርሃኑና አበበ ተካ ላፎንቴን ብለው የመጀመሩት እነሱ ናቸው። ሮያል ፓላስ የሚባል ቤት ነበር። ከዛ ወጥተው ላፎንቴንን ሲጀምሩ ኒያላ እያለሁኝ ታደለ ሮባ ለብቻው ክለብ ነበረው እዚህ ስቴዲየም ጋር። እሱ ጋር ሲሄድ ስለሚያቀኝ አንድ ጎበዝ ልጅ አለ ከኛ ጋር መሆን ያለበት ብሎ እሱ ደግሞ ወደ ላፎንቴን አመጣኝ።
እንግዲህ በእነዚህ ሁሉ ጊዜ ውስጥ ስትሰራ የምትሰራው የኤልያስ ተባበልን፣ የኤፍሬም ታምሩን፣ ሙሉቀን መለሰን፣ ማህሙድ አህመድን እንደዚህ እንደዚህ ነበር እንጂ የራስህን አልጀመርክም።
የለም ካሴት አልጀመርኩም።
ገና ነው።
አዎ፣ ግን ክለብ ውስጥ የማልዘፍነው አዲስ ዘፈን ከወጣ የማልዘፍነው ዘፈን አልነበረም። የሁሉንም።
የማንን ነው ግን እንደው ልብህ ውስጥ ዘልቆ እየተሰማህ የምትዘፍነው የነበረው? የእሱና ኤልያስን።
ኤፍሬምን እወደዋለሁ፣ ኤልያስን እወደዋለሁ። ደግሞ ወደ መጨረሻ አካባቢ አሁን እያደግኩኝ በጣም ስመጣ ደግሞ ደሜ ውስጥ እየገባ የመጣ ዘፋኝ ሙሉቀን መለሰ።
የሙሉቀን እኮ
አዎ፣ ማዳመጥ የጀመርኩት አሁን ነው ከእድሜ አንጻር።
አዎ አዎ፣ አይ ልጅ ነህ እሱማ።
አዎ።
ከሙሉቀን ዘፈን የትኛው ደስ ይልሃል?
ከሙሉቀን ምንም ብዬ የምጥለው ዘፈን የለም። እንደኔው አእምሮ እንደኔው ሰውነት ያንቺ የሚፍቀድልኝ ልመላለስበት የሚለውን ዘፈን እወዳለሁ።
አስመስለህ በመጫወት፣ ድምፅ በማስመሰል እንግዲህ ይሄ ብዙ ችሎታ ተሰጥኦ ያላቸው ሰዎች የሚጀምሩት ነገር ነው። ልጅ ሆነ የሰው ድምፅ አስመስለህ መናገር እዚህ ከተውኔት ጋርም አብሮ ይያያዛል፣ ከድምፅም ጋር ይያያዛል። እንደነሱ አስመስለህ የምትሞክራቸው ዘፋኞች አሉ። ጋሽ ለማ ገብረ ሕይወት አሁን የእሱን ድምፅ ታስመስለዋለህ?
ማለትም መሞከር ነው የሚሆነው።
መሞከር።
አስመስላለሁ ብሎ መወሰን ትንሽ ይከብዳል።
ሞክር እስቲ፣ ጎበዝ ነህ አዱ።
ለምሳሌ የወይን አበባዬ ወይን የወይን አበባዬ የወይን አበባዬ ወይን እኛም ወደናል ይሁን እነዚህ ነል more rough ድምፃቸውን እያወጣው የምሰራቸው ሰርግ ላይ ነው።
ማዲንጎ ብዙ ጊዜ የምትተችበት ነገር ከምስጋናው ቀጥሎ ማለቴ ነው የኤልያስ የኤፍሬም ድምፅ ቅላጼ ይጫንሃል ይባላል። አሁን የራስህን መንገድ አግኝተሃል አንተ ምን ትላለህ ለዚህ ጥያቄ?
እኔ ያው ሁሌ በዚህ ጥያቄ አልስማማም። ለምን መሰለሽ? ሙሉቀን መለሰና ቴዎድሮስ ታደሰን ስታያቸው አንድ ነው ድምጻቸው። አመልማልና ህብስት በማስረጃ እንዲሆንልሽ ብዬ ነው።
እሺ።
ህብስትና አመልማል ድምጻቸው አንድ ነው። ሁለቱም ግን የኢትዮጵያን ሕዝብ ሰርተው አስደስተዋል። Nature ሽን መለወጥ አይቻልም። የ range ጉዳይ ነው። ለምሳሌ የእኔ ተፈጥሮ ስፈጠር የኤፍሬም አይነት color ውስጤ ካለ ተፈጥሮሽን እንዴት ነው ከውስጥ የሚጠፋው? እንዴት አድርገሽ ነው የምታበላሽው?
ምናልባት ቅላጼ ወይም ያዘፋፈን ስልት እንደዚህ ካልሆነ በስተቀር የድምፅ ተመሳሳይነት ሊኖር ይችላል ነው የምትለኝ።
እንደገና ደግሞ አዎ፣ እንደገና አንደኛ ከኛ ሊኖር ይችላል። እንደገና ደግሞ እነሱ የሚያዜሙት አዘያዛም ለእኛ ትምህርት ነው። ግድ እኮ ነው። ሙሉቀን መለሰ ሲጀምር ጥላሁን ገሰሰ ነበር የሚመስለው።
ልክ ነው።
ያ ልጅነት ምናምን በሚዘፍንበት ጊዜ እናቴ ስትወልደኝ ማታ ማከረችኝ ማማለችኝ ምናምን ሲል እንደ ሙሉቀን ነበር
አዎ አዎ።
ምናምን የሚለው የጥላሁንን ድምፆች ለማለት አይነት ነገር ነበር ሙሉቀን መለሰ። ቴዎድሮስ ታደሰ ደግሞ ሲጀምር ልክ ሙሉቀን መለሰን ይዞ ነው የተነሳው። ለባንጃ ምናምን ይሄ አወጣጥ የሙሉቀን አወጣጥ ነው። እና እነዚህ ሰዎች ትልቅ ዘፋኝ ስለሆኑ በሳል ስለሆኑ መማሪያ ናቸው።
መማሪያ ናቸው ነው የምትለኝ።
እና እኔ እንደ ጫናም ቢኖርም ደግሞ ሌላ የሚያስማማኝ part ምንድን ነው? አንድ ሰው ጥሩ ዜማና ግጥም ድምፁን የሚገልጽለት ይዞ ይምጣ እንጂ የእነሱ ጫና መኖር ይህን ያህል ጉዳት የሚያመጣ የሀገራችን ትልቅ አሁን ትልልቅ ዘፋኞች ትልቅ ዘፋኝ ወጣት የሚባለው ቴዲ አፍሮ የቴዎድሮስ ታደሰ ጫና አለ። ግን ቴዲ እኮ አልተጎዳም። ይዞት የመጣው ነገር ትልቅ ስለሆነ ቴዲን ትልቅ አድርጎታል። እና በዚህ አባባል ብዙ አልስማማም ከይቅርታ ጋር።
አትስማማ።
አዎ።
እድሜ ደግሞ እድሜ እየገፋ ሲሄድ ደግሞ እንደዚሁ ይመስለኛል እንግዲህ ከብስለት ጋር ከምን ጋር ይመጣል።
ድምፅህን እንደፈለግ ልትጫወትበት የምትችልበት ደረጃ ላይ ትደርሳለህ አደለ? ይሄ እንግዲህ የልምድ ጉዳይ ይመስለኛል።
ልክ ነው፣ ልክ ነው። የልምድ ጉዳይ ነው።
እና የዛን ጊዜ ማዲንጎን ደግሞ እከሌ ተከተለው ብለን እንላለን ማለት ነው።
አዎ፣ በመጠኑም አሉ። አሁንም እኮ አሁን ክፍለ ሀገር ስሄድ ቤቴም የሚመጡ አንዳንድ ልጆች አሉ። ልክ የኔን ድምፅ የሚዘፍኑልኝ፣ አንቺ ቆንጆን መጥተው የሚዘፍኑልኝ አሉ። አፋሯ ልዝፈንልህ። ትንሽ ብዙ ጊዜ የሚከብደው ትዝታው ነው እንጂ ሌላ የኔን ዘፈኖች መጥተው ይሉኛል።
አዎ
ለእኔም ያው ያለ ነው። እኔ ድሮ ለኤፍሬም ልዝፈንልህ ወይ ለቴዎድሮስ ልዝፈንልህ ብለን እንደምናድገው ማለት ነው።
አዎ አዎ፣ የማድነቅ ነገር ነው።
አዎ
ሁለተኛ ደግሞ የኛ ሀገር ምንድን ነው ተሰጥኦ ይኖርሃል፣ ትምህርት ቤቱ የለም፣ የድምፅ ትምህርት ቤቱ የለም
የለም። አዎ፣ ድምፅ መመሳሰል የሚያመጣው ለእኔ ነው። ምንም አይነት problem የለም። የአንድ ጎበዝ ዘፋኝ ጫና አንድን ጀማሪ ዘፋኝ በሳል ዘፋኝ እንዲሆን ያደርገዋል። ግን ምንድን ነው፣ ጥሩ ዜማና ግጥም ህዝብን ቀልብ የሚገዛ ይዞ ካልመጣ እቺ ነገር እየተወራች ትኖራለች። ስላልወጣ ነው። ወጥቶ ግን success ካደረገ፣ ለምሳሌ ህብስት ስትጀምር እኮ አመልማልን ትመስላለች ብሎ ካሴቷን አልገዛም ያለ የለም።
የለም። ልክ ነው።
ይዛው የመጣችው ስራ በጣም ብቁ ስለሆነ success አደረገች። እንደዚህ ነው፣ እንደዛ ነው።
እንደዛ ነው፣ እንደዛ ነው። ጥሩ አድርገህ የታወክበት አይደረግም የሚለው አልበም ይመስለኛል።
አዎ፣ እሱ በጣም
አይደረግም የሚለው አልበምህ ላይ በተለይ ሶስት ዘፈኖች አሉ። ትዝታ አንዱ ነው፣ ማህሌት ሁለተኛው ነው፣ ጎንደር።
አዎ፣
እነዚህ ጥሩ ዘፈኖች ይመስሉኛል። በተለይ ትዝታ የሚለው ለኢትዮጵያውያን ትዝታ ህመም ነው፣ ትዝታ ፍቅር ነው። ትዝታን ዘፈን የሚጠላ ሰው የለም። እኔ እስከዛሬ ድረስ ሁሉም ሰው የትዝታን ዘፈን ይወዳል። አንተ ዜማውን ይዘህ የተለመደውን የትዝታን ግጥም ጨርሶ የለወጠ ነገር ነው ያመጣኸው እና ምን አባቱ ትዝታ የሚል፣ ትዝታን እሽሩሩ የሚል ህብረተሰብ ውስጥ ትዝታ ምን ያስፈልጋል፣ ያለፈው አልፏል የሚል አይነት የበሰለ ግጥም ያለው ትዝታ ነው።
ልክ ነው፣ ልክ ነው።
በዚህ ላይ ደግሞ የተለያዩ የትዝታ ዘፋኞችን አንድ ላይ አዋህደህ ያመጣህበት ነው እና ጥሩ ስራ ነው። አንተ ምን ትላለህ?
ይሄ በጣም ጥሩ ጥያቄ ነው። እኔ አላስፈላጊ ትዝታዎችን ነው መተው አለብን ብዬ የማስበው። ለምሳሌ በጀግንነት የምታስታውሽውን ትዝታ ልትረሺው አትችይም። ወይም ከጥሩ ሰው ጋር ያሳለፍሽውን ፍቅር እሱ የሚረሳ አይደለም። እኔ እኮ እንዲህ ነበርኩኝ ብሎ አሁን ላይ ቁጭ ብሎ ተስፋ የሌለው አሁን አንዳንድ ሰው፣ አዎ፣ እኔም የምቃወማቸው ሰዎች ምንድን ናቸው?
ተስፋ የሌለበት ትዝታ ነው የማትፈልገው።
እኔ እኮ እንዲህ ነኝ፣ ወይኔ እንዲህ ነበርኩ እኮ፣ እኔ እኮ ትልቅ ሆቴል ነበረኝ፣ እኔ እኮ ትልቅ እንደዚህ ህንፃ ገንብቼ ሰው ማስተዳደር ነበርኩ፣ እንደዚህ ቦታ ሄጄ እኮ እንደዚህ አጥቼ ነው። ይሄ ሁሉ አያስፈልግም። እና ምን ይላል ግጥሙ? ባለፈ ዓመት ክረምት ዛሬ አይታረስም።
አይታረስም። በጣም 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 አሪፍ ነገር ናት እሷ።
ገነባለሁ እንጂ ድካሙ ቢያመኝም ለፈረሰው ቤቴ ሳለቅስ አልገኝም ነው የሚለው። ልክ ነው። በቃ ያ አለፈ እና ሊያሳድግም ምንም ነገር የሚችለው ነገር ዛሬ አንድ ሰው ኪሱ ውስጥ 10,000 ብር ይዞ አንድ መጠጥ ቤት ገብቶ አጥፍቶ አድሮ ወይኔ ትናንትና እኮ 10,000 ብር ነበረኝ፣ ትናንት እኮ መኪና ነበረኝ፣ የዛሬን አያርገውና እያለ ቢያወራ ትርጉም የለውም። አሁንም አንድ ብሎ ተነስቶ ወደፊት ቢሄድ success ሊሆን ይችላል። እንደዚህ አይነት ሰዎች ስላሉ እንደገና ሀብታሙ ቦጋለም ይህንን idea ም ይዞም ስለመጣ ተነጋግረን እንደዚህ ብናደርግ ለዚህም ሰውም የወደደው ከመልእክቱ angle ይመስለኛል፣ ከዘፈኖቹም ከመኖራቸውም የኔም ደግሞ ድምፅ ከመቀያየሩም angle ሆኖ ግጥሙ በጣም ተወዳጅ ግጥም ነው። ስለዚህ እኔ የምቃወመው እንደዚህ አይነትን ነው እንጂ ትናንት የምትወጂው አንድ ሰው በጣም የሚወደውን ሰው በህመም ሊያጣ ይችላል፣ በሞት ሊያጣ ይችላል። ያን ትዝታ ልንወቅሰው አንችልም። ታሪክ የሰሩ ሰዎችን ከትዝታ ውስጥ ከተን ልንረሳቸው አንችልም። ይሄማ አይሆንም። ሰው ራሱ ያለ ትዝታ ሊኖር አይችልም።
በተለያዩ ሀገሮች ትርኢቶች ታሳያለህ። የት ነው ይበልጥ ደስ ብሎህ ትርኢት ያቀረብከው?
እንግዲህ ውጭ ሀገር እኔ እግዚአብሔር ይመስገን ብዙ ሀገሮች ሄጃለሁ። ወደ አራት አምስት የሚሆኑ ኮንሰርቶችን የሰራ ነው ከአብርሃም ገብረመድህን ጋር አብረን ነው። ወደ እንደዚሁ አምስት ኮንሰርት የሚሆኑትን ደግሞ ከአቢ ላቀው ጋር ነው። እሷ ከአሜሪካ እኔ ከኢትዮጵያ ሄጄ ስዊድን ስቶክሆልም ተገናኝተን ነው አውሮፓን የዞርነው። በጣም በቃ የምወደው ሰውም ደግሞ በጣም እንግዲህ ስዊድን ያሉት ሰዎች በጣም ነው በጣም የተቀበሉኝ፣ ተመችተውኛል።
በጣም ተስማምተውሃል። በዘመኑ አማርኛ ተመችተውሃል።
እንደገና ደግሞ ከጠበቅኩት በላይ ደግሞ የሆነው ሀገር ደግሞ ካናዳ፣ እሱ ደግሞ ያስገረመኝ ይሄ ምንድነው? ይሄ የመጨረሻው ዘፈን ነጠላ ዜማውም አልወጣም አንበሳው አገሳ ስንሄድ ግን ጎንደሩ አለ እና አይደረግም ከተለያየን ማህሌት ምናምን አሉ። እኔና አብርሃም እንሄድ ነው ካናዳም እንደዚህ ካናዳ ሶስት ከተሞች ነው ያሳየነው፣ ቶሮንቶ፣ ኤድመንተንና ካልግሪ። ሶስቱም ሀገሮች ላይ የሚገርም audience ነበረን። እና አንዳንዴ ጥሩ ነው የሰው ልጅ፣ ለማንም ሰው የምመክረው ሰው አድናቆቱን ሰው ክብሩን ይሰጥ እንጂ ሰው 100% እርግጠኛ ባይሆን ጥሩ ነው በ life ውስጥ። እኔ እኮ እንዲህ ነኝ።
እንዲህ ነኝ ብሎ መኩራራት አይገባም ነው የምትለኝ።
አዎ እና አዎ፣ እኔ ብዙ ጊዜ ወደ ውጭ ስሄድ ኮንሰርቶችን እፈራለሁኝ። ለምንድን ነው? ያ ሰው የሚወስደን በጣም ብዙ ገንዘብ አውጥቶ ነው። Specially sponsor ነው የሚባለው በእንግሊዝኛ። እነሱ የሚወስዱን plane ticket አለ፣ እነሱ ናቸው። ለአንቺ የሚከፍሉሽ ዶላሮች አሉ፣ ማረፊያ አለ፣ promotion የሚሰራበት ነገር አለ። ይህን ሁሉ አድርጎ ሰው ላይመጣ ቢችልስ?
ያስፈራል፣ ያስፈራል።
አዎ። ስለዚህ ሁልጊዜ መንገድህን አደራ ለእግዚአብሔር ስጥ የሚለውን መንገድ ከምሬ ማንም ሰው ቢያስብ፣ ለምን ይሄ የዝና ምናምን ጉዳይ ብቻ አይደለም።
አይደለም።
ብዙ ጊዜ በሄድኩበት ስለተሳካልኝ እግዚአብሔርን አመሰግናለሁ። ብዙ ከፍቶኝ አያውቅም።
ለአንተ የሚመቸው የትኛው ነው? ትርኢት ማሳየት፣ ሰርግ ላይ መዝፈን፣ ስቱዲዮ ውስጥ ቀረጻ ማካሄድ የትኛው ነው?
እኔ በቃ አድናቆት ያለበት ቦታ ላይ ሁሉ መሳተፍ፣ ጭብጨባ በጣም ደስ ይለኛል። ድምፄ
የሚጠላ አለ እንዴ? እባክህ።
ድምፄ ለቀቅ የሚያደርገኝ ሰው በደንብ ሲቀበልሽ።
መድረክ ላይ እንዴት ነህ ልልህ ነበረ። ትፈራለህ ከመግባት በፊት?
ውጭ ሀገር ላይ ነው የምፈራው። ኢትዮጵያ ውስጥማ ለምጄዋለሁ።
እዚህ ብዙም
ሰርግ በጣም ሰራለሁ፣ መድረኮች እንሰራለን። እንደገና ምን አይነት ነገር አለ መሰለሽ፣ logic የዘፈኖችሽ አይነት ይወስነዋል። ሰው ዘፈንሽን እንደተቀበለው አይምሮሽ ካሰበ ብዙ አያስፈራም። እንትን ነው፣ ገባሽ?
አዎ፣ ትንሽ ልበ ሙሉነት አለች።
አዎ። ግን ለመታወቅ ባለሽበት ሰዓት ላይ አዎ፣ ሰው ለምንድን ነው ለአንድ ይሄ እኮ ያለ ነው።
ያኔ ያስፈራል።
ለአንዱ ዘፋኝ ጮሆ ለአንቺ ዘፈንሽን የሚገባውን ያህል ካልወደደው እስኪወደው ድረስ ያለ ነው። ስለዚህ የሚያዋጣው ምንድን ነው?
መልፋት አለ።
መስራት።
አዎ፣ መስራት ነው።
ከሰራሽ እኔ አውቀዋለሁ። ስያሜ ያጣሁላትን በዘፈንኩበት ጊዜ የነበረኝ audience ለብ ያለ ነበረ።
አዎ፣
አይደረግም ሲመጣ ደግሞ በደንብ ጮሆ night club ውስጥ በ entrance ሁሉ ከበር ላይ እስከ ማስገባት ደረሰ።
ደረሰ።
አንበሳው አገሳ ሲመጣ ደግሞ ከአንድ አልበም በላይ ደግሞ specially ውጭ ሀገር በቃ ማመን ያቅትሻል።
ድገምልን መጣ።
የትም ሀገር ሲሄድ አራቴ ሶስት ጊዜ በቃ እንዳለ ህዝቡ ራሱ ባንዲራ ሁሉ ያወጣል።
ይደገማል።
ውጭ ሀገር ሲሆን እሱ ዘፈን ሲወጣ በቃ የሚያብዱ አሉ፣ በቃ ልብሳቸውን የሚያወልቁ አሉ። በቃ እና ይሄን ስታይ ወይ እግዚአብሔር እንዴት ደስ ይላል ምናምን ትያለሽ።
አዎ አዎ።
እና ደረጃ አለው። ዋናው ነገር ግን የለም።
አይ መወደድን የመሰለ ነገር የለም።
አዎ መስራት በጣም ያዋጣል።
አዎ
እንዲሁም ሞራል ይሰጣል የበለጠ ለዚህ ህዝብ ደግሞ በጣም ብሰራ ምን ሊያደርገኝ ነው የሚል ነገር ታያለሽ።
ትላለህ።
አዎ
ጉዞ ጋር የተያያዙ ነገሮችን እናንሳ።
እሺ፣
መቼስ በየሀገሩ ስትጓዝ አንዳንድ ነገሮች ማጋጠማቸው አልቀረም። ማዲንጎ
አዎ
ፈቃደኛ ነህ?
እንዴ በደንብ እንጂ
ግሪክ ታክሲ ላይ ምን ሆነ?
ባዚ ብሬ ቢኖር ነበር የሚችልበት፣ እኔ አልችልበትም በጣም። እና ብዙ ጊዜ ግሪክ ታክሲዎች ለምን እንደሆነ አይገባኝም፣ ወንድ ብቻውን ከቆመ ምናምን አይጭኑም። እንደገና በቃ ታክሲዎቹ ዝም ብለው እያለፉ እየተሆን ይሄዳሉ። በጣም መረረን። የሆነ ዝም ብለን walk አድርገን አንዳንድ ዕቃ ገዝተን ስንመለስ ግን በታክሲ ብለን ያረፍንበትን የሰፈሩን ምናምን ይዘናል። ግን ማንም ታክሲ በቃ እንዲህ ስንለው
አባከና የሚላችሁ አጣችሁ።
የሚያስገባን ሰው የለም። ከዛ አንድ መጣና አንድ ባለ ታክሲ ሁሌ coffee መጠጣት ይወዳሉ ግሪኮች በጣም፣ እና ታክሲ አቁሞ coffee ሊገዛ ሲሄድ በቃ ብሬ በድፍረት እጄን ይዞኝ ገባን ታክሲ ውስጥ። ከኋላ ቁጭ አለን። መጣ በግሪክኛ ቋንቋ
ፈጨው።
አዎ ሲፈጨው ብሬ መልስ ሁለት ጃምባራንጃ ምናምን ይባባላሉ። እኔ አልችልበትም፣ ብርሃኑ ነው የሚችልበት። ከዛ ከባድ ጩኸት፣ ብርሃኑም ይለፈልፋል፣ ሰውየው ይለፈልፋል። እኔ በቃ እኔ አልችልም እንዲህ አይነት ነገር፣ እኔ ወድቄ ያለው በቃ በሳቅ። መጨረሻ ላይ የት ነው የምትሄዱት ነገር አይነት በቃ ሲናገር ብርሃኑ እየጮኸ ወረቀቱን አውጥቶ ሰጠው።
በግሪክኛ ነው የሚጮኸው ብርሃኑ።
በግሪክኛ የራሱ ቋንቋ ነው ብርሃኑ። ከዛ ቀጥ አድርጎ አንዴ ታክሲ ውስጥ ከገባሽ ማስወረድ አይችልም፣ ፖሊስ ልትጠሪ ትችያለሽ፣ መብት አለ። ከዛ ሆቴላችን ድረስ አደረሰ። እና እንዲህ አይነት ነገር ገጥሞናል ግሪክ።
ሌላ ደግሞ እንደዚሁ ጠቁሙ ያሉኝ አሉ።
ምንድን
መጠቆሚያ ላምጣ፣ ካናዳ፣ ደቡብ አፍሪካ እንግሊዘኛ አሉኝ።
እንዴት እንደዚህ ከተሰጦዎች አንዱ የውሸት እንግሊዘኛዎች ያለማቋረጥ መናገር እችላለሁ። ዝም ብዬ ዝም ብሎ ያለማቋረጥ ነው፣ ግን ረጅም ሰዓት ግን በል ስትይ አይመጣም እና በል እንዳትይኝ ግን
የራስህ እንግሊዘኛ አለ አሉኝ። ሰው አሞኝተህ ታውቃለህ? በሱ
እንዴ በጣም በጣም
ትፈጨዋለህ አንተም እንደ ብርሃኑ ግሪክኛ።
ዝም ብዬ አዎ አሁን ተስማማን መሰለኝ። እና እንግሊዘኛ ያለማቋረጥ ረጅም እና ውጭ ሀገር ሲሄድ እኔ እዚህ ኢትዮጵያ ውስጥ ሰው ወዳለሁ ከሰው ጋር ከሰው ውጭ ማደር እንኳን አልችልም። ከጓደኞቼ ጋር መብላት፣ መጠጣት፣ መጫወት ምናምን ነው እና ውጭ ስሄድ እንዲህ አይነት ነገሮችን ስለማላገኝ ይጨንቀኛል። እና መንገድ ላይ መሳቅ የሆነ ዘዴ ፈጥርና ህጻናቶች፣ የፈረንጅ ህጻናቶች ካገኘሁኝ ልዩ
ትርኢት ታሳያለህ።
ልዩ ትርኢት በማሳየት እብድ መስዬ የሆነ ነገር ሳሳያቸው እነሱ
ትተው ከስር ይጠፋሉ።
"Daddy, daddy" ምናምን እያሉ ወይ ሲያሳዩ ለመሳቅ ነው። እና ለንደን ክለብ ሰራ ነበር እንግሊዝ ሀገር። የዛሬ 4 ዓመት ወደ 6 ወር ተቀምጫለሁ። እና ነጮች ምናምን መጥተው ልክ ባንኮኒ ላይ ቁጭ ብለን እየጠጣን እና የኔ ጓደኛ ጠቅሶኝ ሰላም በለው ምናምን ብሎኝ ያን ሰውዬ ሰላም አልኩት። ከዛ እያወራኝ የምችል መስሎታል፣ በደንብ የምችል። አዎ መቼም የት ነው የመጣኸው ምናምን ምናምን፣ እሷ አታቅተንም፣ ከልምድም ይመጣል፣ ተምረናል።